ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ የአለላ ቲዩብ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ። ሁሉ ሰላም እንደሆነ ተስፋ አድርጋለሁ። በያላችሁበት መልካም የሆነ ጊዜና ሰዓት እንዲሆንላችሁ ከልብ እመኛለሁ። እንግዲህ በአለላ ቲዩብ እንደሚታወቀው በርካታ ሰዎች ወደ page ኣችን አሊያም ደግሞ ወደ ቪዲዮዎቻችን እንዲመጡና እንዲመለከቱ፣ እኛም የእነሱን ቪዲዮዎች እየተመለከትን መልካም የሆነ ገንቢ የሆነ ሀሳቦችን በመስጠት እርስ በርሳችን እየተያያዝን እየቀጠልን እንደሆነ ይታወቃል። እንግዲህ የዚህ አለላ ቲዩብ ዋና መከሰቱ አሊያም ደግሞ መፈጠሩ ወይም ደግሞ የአለላን ቲዩብ መመስረቴ በርካታ የ subscribe እጦትና ችግር ያለባቸውን ሰዎች ወደዚህ ደረጃ ላይ ማምጣት ነው ዓላማው። ከዛ ባሻገር ደግሞ አስፈላጊ የሆኑ ምክረ ሀሳቦችን አብረን የምንመጋገብበትና እርስ በርሳችን እየተያያዝን የምንዘልቅበት page ኣችን ነው። እንግዲህ በዚህ ቪዲዮም በርካታ ሰዎች እንደምታውቁት ሀሳቦችን በደንብ አድርጎ አዋቅሮ በሀሳብ ልዕልና መገኘት በእኛ ሕይወት ውስጥ የምንፈልጋቸውን ነገሮች አሊያም ጉዳዮች ወደ ራሳችን መዳፍ ለማምጣት ጉልህ አስተዋጽኦ ያደርጉልናል። ከዚህም መካከል አንዱ ምንድነው? በቅንነት በታማኝነት የሰዎችን ቪዲዮ መመልከት የመጀመሪያው ነገር በቅንነትና በታማኝነት። ከዛ ባሻገር ደግሞ ሰዎች ወደ page ኣችን መጥተው የእኛን እንዲመለከቱልን ጥሩ የሆነ አስተያየት በቪዲዮዎቻቸው ስር መጻፍ። እንዲህ ካደረግን ያው የእኛ ቅንነት ሰዎችን ደስ ስለሚያሰኛቸው ዋጋው ተመልሶ ለኛ መልካም ሆኖ ይከፈለናል ማለት ነው። ዩቲዩብ ላይ በርካታ ሰዎች ተከፋዮች ናቸው። አዎ ተከፋዮች ናቸው። ያው እንደምንሰማው እንደምናየው በማስረጃ አስደግፈው እንደሚናገሩልን ማለት ነው። እኛም ስንመለከት ተከፋዮች እየሆኑ መጥተዋል። ነገር ግን በአንድ ጀንበር ወይም በአንድ ቅጽበት የሆነ ጉዳይ አይደለም። በየጥቂቱ እያደጉ በየቀኑ ራሳቸውን update እያደረጉ ወይም ደግሞ page ኦቻቸውን እያሳደጉ ያገኙት ውጤት ነው። ስለዚህ እኔና እናንተም ዛሬ የጀመርነው ነገ ከነገ በስቲያ እጅግ በጣም ያማረና የተዋበ page ሆኖ አሊያም ደግሞ ቻናል ሆኖ እንደምናገኘው ምንም ጥርጥር የለውምና ብርታታችሁ፣ ጥንካሬያችሁ ጉዟችሁን ከፍ ሊያደርገው ያስፈልጋል እንጂ ወደኋላ እንደው ደክማችሁ ልትመለሱ አያስፈልግም። በእኔ page ላይ ያላችሁ የኔ subscribe ኦችን ከልብ አድርጌ የማመሰግነው ጥሩ አስተያየት፣ ገንቢ ሀሳቦችን ከቪዲዮ ስር ታስቀምጣላችሁ። በእውነት እኔም የእናንተን page እየገባው እመለከታለሁ። Subscribe ያደረግኳችሁ ሰዎች ከሆናችሁ መልካም፣ like አድርጌ ደስ ብሎኝ እመለሳለሁ። ደግሞ subscribe ያላደረግኳችሁ ሰዎች ከሆናችሁ ደግሞ page ኣችሁን subscribe አደርጋለሁ። እንዲህ እንዲህ እያልን አብረን የምንቀጥል አብረን የምንዘልቅ ይሆናል ማለት ነው። በዛሬው መልእክቴ ላስተላልፍ የፈለግኩት ደግሞ ጊዜዎች በራሳቸው ውብ ናቸው። እንደው ታላቁ መጽሐፍ እንኳን እንዴት አድርጎ በጊዜ ነገሮች እንደሚከናወኑ ይናገራል። ለሁሉ ጊዜ አለው ይላል። ለመሳቅ ጊዜ አለው፣ ለመስራት ጊዜ አለው፣ ለመብላት ጊዜ አለው፣ ለመልበስ ጊዜ አለው እና ለሁሉም ጊዜ አለው። አሁን እኛም እየሰራ ነው ያለው የዚህ የዩቲዩብ ስራ አሁን በጊዜው ላይከፍለን ይችላል። ነገር ግን በጊዜው ደግሞ በደንብ አድርጎ ሊከፍለን እንደሚችል፣ ዋጋ ልናገኝበት እንደምንችል ግልጽ ነው። ስለዚህ በጊዜው ለሚከፈለን ነገር፣ በጊዜው ለሚሰጠን ነገር አሁን መጨነቅ አያስፈልግም። ለመጨነቅ የሚሆን ምንም ነገር የለም። ነገር ግን በማሰብ በማሰላሰል በየዕለቱ በየጊዜው በተሰጠን ጊዜ አሊያም ደግሞ በተሰጠን ሰዓት ምንድነው መስራት ያለብኝ፣ ምንድነው ማድረግ ያለብኝ ብለን ጊዜያችንን ከፋፍለን ለሳቃችን ጊዜ እንዳለ፣ ለሐዘናችን ጊዜ እንዳለ ደግሞ ለመስሪያችን ደግሞ ጊዜ ያስፈልገናልና ቆራጥ ሆነን በዚህ ጊዜ ላይ ልንሰራ ያስፈልገናል። በእውነት ነው የምላችሁ፣ እንዲህ ካደረግን ጊዜዎቻችንን በደንብ አድርገን ከፋፍለን ስላስቀመጥናቸው ምንም የሚያግደን ነገር የለም፣ የሚገድበን ነገር የለም፣ የሚይዘን ነገር የለም። እያንዳንዱ ነገሮቻችን በየቀኑ እያደጉ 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 ይመጣል። ምናልባት ልዩ ልዩ መጽሐፍቶችን ስታነቡ ስለ ባምቡ ስለሚባል ተክል አሊያም ደግሞ ይሄ ሸምበቆ ስለሚባለው እጅግ በጣም ጠንካራ በርካታ ስራ የሚሰራበት ተክል ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ለ5 ዓመት ያህል መሰረቱን እየገነባ ነው የሚቆየው። ወደ ስር እያደገ ወደ ላይ አይወጣም። የሚገርማችሁ ነገር በጣም በከፍተኛ ሁኔታ ገበሬው ይንከባከበዋል፣ ይጠብቀዋል። ከ5 ዓመት በኋላ ግን ከመቀጽበት እንዴት አድርጎ ወደ ላይ እንደሚወጣና በጣም በርካታ የሆኑ የመገልገያ አካላቶችን ወደ ላይ እንደሚያወጣና እንደሚያሳድግ፣ ገበሬውን በሚፈልገው መልኩ የሚፈልገውን ነገር እንደሚያገኝበት ይታመናል። ስለዚህ ስለ ባምቡ ተክል ብዙዎቻችሁ ታውቃላችሁ፣ ወይም ደግሞ ስለ ሸምበቆ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ይሄ ሸምበቆ የምንለው እንዲህ በቀላሉ የሚሰበር ሳይሆን ቻይናዎች፣ እንደዚህ ሩቅ ምስራቅ ሀገሮች በደንብ አድርገው የሚጠቀሙበት፣ ለልዩ ልዩ ለምግብነት ሁሉ ሳይቀር የሚጠቀሙበት ተክል ነው። ስለዚህ ይሄንን ተክል ፍሬውን ለማግኘት 5 ዓመት መጠበቅ ግድ ነው። So የኛም የዩቲዩብ ቻናላችን በአንድ ወር፣ በ2 ወር፣ በ3 ወር ውጤት ላያመጣ ይችላል። በ4 ወር፣ በ5 ወር፣ በአመት ውጤት ላያመጣ ይችላል። ነገር ግን ለበርካታ ጊዜያት ስንጠብቀው ከስራችን ጎን ለጎን እየሰራን ይህንንም እየተንከባከብነው እየሰራነው የምንጠብቀው ከሆነ በእርግጠኝነት ከሆነ ዓመት በኋላ ውጤት በእጆቻችን መዳፍ እንጨብጣለን። ይሄ የተረጋገጠና የታመነ እውነት ነው። ምናልባት ይሄንን ስል እኔ ካየሁት አንጻር፣ ከሰማሁት አንጻር፣ ካነበብኩት አንጻር ተነስቼ ነውና እንዲሁም ዝም ብሎ በመላምት አይደለም። ስለዚህ ውድ ጓደኞቼ፣ ይህንን ቪዲዮ የምትመለከቱ ሰዎች ሳትሰለቹ የምትፈልጉትን ሐሳብ በደንብ እያዋቀራችሁ እና በሚመጥናችሁ መጠን በእናንተ ስፌት ወይም በእናንተ መጠን ልክ እየሰራችሁ upload አድርጉ። አትሰልቹ። በየቀኑ አንዳንድ ቪዲዮ ለ8 ደቂቃ፣ ለ10 ደቂቃ መፖሰታችሁን አሊያም ደግሞ post ማድረጋችሁን አትዘንጉ። በቃ አትዘንጉ። ቢያንስ ቢያንስ በቀን በቀን እንኳን ባታደርጉ በ3 ቀን አንዴ፣ በ4 ቀን አንዴ ቪዲዮ ራሱ ቻናሉ ራሱ እንቅስቃሴውን እስኪያመጣ ድረስ ማድረጋችሁን አትዘንጉ። ከዛ በኋላ ልክ ያ ገበሬ አንድ የባምቡን ተክል ለ5 ዓመት ጠብቆ ከ5 ዓመት በኋላ ውጤቱን እንደሚያገኘው ሁሉ እናንተም ዛሬ የደከማችሁለት፣ ዛሬ የለፋችሁለት፣ ዛሬ በእውነት የተፋፋቃችሁለት ነገ ከነገ በስቲያ በጣም ያማረ ውጤት እጆቻችሁ መዳፍ ላይ ያስቀምጣል፣ ይዞላችሁ ይመጣል። ስለዚህ ውድ ጓደኞቼ፣ ይህንን ቪዲዮ አሁንም የምትመለከቱ ሰዎች like አድርጉት፣ page ኡን አትርሱ፣ share አድርጉት አትርሱ፣ subscribe አድርጉ አትርሱ፣ ጥሩ comment ጻፉ። ምናልባት subscribe ያልሆናችሁ ሰዎች ካላችሁ ደግሞ በ live ፕሮግራም ላይ በምንገናኝበት ሰዓት live ፕሮግራም ላይ መታችሁ subscribe መደራረግ ትችላላችሁ። ነገሩ ቀላል እየሆነ ስለመጣ የሚከብድ ነገር የለም። ሰላማችሁ ይብዛልኝ። እስከ መጨረሻው ድረስ ስለተመለከታችሁኝ ከልብ አድርጌ አመሰግናለሁ። ክበሩልኝ። ቻው ቻው።